ለ3 ተከታታይ ቀናት የሚካሄደው የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት የስራ አፈጻጸም ግምገማ መድረክ ሲካሄድ ውሏል። በመድረኩ መክፈቻ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከተማ አስተዳደሩ በ2016 በጀት ዓመት የእቅዱን 91% ማሳካት ችሏል ብለዋል። ይህም ከ2015 በጀት ዓመት ጋር ሲነጻጸር የ4% ጭማሪ ማሳየቱን የተገለጸው።
በ2016 ከያዝናቸው እቅዶቻችን አፈጻጸማችን እንደሚያሳየው ከ91 እጅ በላይ በስኬት እንደፈጸምን ያሳያል። እነኚህን ስኬቶች እንዴት አመጣናቸው ብለን ግን መገምገም በጣም አስፈላጊ ነው።
በ2016 በጀት ዓመት የከተማ አስተዳደሩ አመራሮች ባከናወኗቸው ስራዎች የሚያበረታቱ ጥንካሬዎች ቢኖሩም አሁንም ጉድለቶች ተስተውለዋል ያሉት ከንቲባ አዳነች አቤቤ በተለይ በተቋማት ሕዝቡን የሚያማርሩ ድርጊቶች መታየታቸውንም ገልጸዋል። እነዚህን ክፍተቶች ለመሙላትም እያንዳንዱ ተቋምና አመራር ድክመቶቹን መፈተሽ እንደሚገባው አሳስበዋል።
በሂደቶቻችን ጥንካሬ ብቻ ሳይሆኑ ብልሽቶችና ጉድለቶችም አሉ። በርካታ ስራዎችን 24/7 ሰርተን እንዳሳካ ነው ሁሉ በአገልግሎት አሰጣጥና በሌብነት እንዲሁም በጉበኝነት የሚገለጹ የከተማውን ስም የሚያጠለሹ ክፍተቶችን በተሟላ ሁኔታ መሻገር አቃተን። ተቋማት በእያንዳንዳቸው ተቋም ውስጥ አመራሮች ናቸው በዚህ መድረክ ያላችሁት። ለምን መቀየር አልቻልንም? እየቀየርን ያለነውስ ምን ያህል ነው የቀየርነው? መገምገም መቻል አለበት። ልክ ጥንካሬዎቻችን በእያንዳንዱ ተቋም በእያንዳንዱ አመራር የሚገለጥ እንደመሆኑ ሁሉ ድክመቶቻችንም በእያንዳንዱ ተቋም በእያንዳንዱ አመራር የሚለካ ነው የሚሆነው።
በበጀት ዓመቱ የኑሮ ውድነትን ለማቅለልና የምርት አቅርቦት ክፍተትን ለማጥበብ በግብርና ምርቶች ማከፋፈያ ማዕከላት ምርቶችን ከ15 እስከ 20% ቅናሽ በማድረግ በስፋት መሰራቱም ተነስቷል። በቀጣይም የከተማዋን የኑሮ ሁኔታ ለማሻሻል በስፋት ለመስራት ያለፉትን መገምገም አስፈላጊ መሆኑም ተነስቷል።
ከተማችንን እንደ ስሟ ውብ አበባ ማድረግ የከተማ ገጽታ ብቻ ማለት አይደለም። የሕዝባችንን ኑሮ ማሻሻል፣ የሕዝባችን አኗኗርን ማሻሻል፣ መቀየር ነው። ተጠቃሚነትን መቀየር ነው። ተሳታፊነትን ማጠናከር ነው። የኔ ብሎ ሕዝቡ እያንዳንዱን የሚሰራውን ስራ በባለቤትነት ይዞ የሚጠቀምበት፣ የሚንከባከበው፣ የራሴ ብሎ ደግሞ ለሚቀጥለው ትውልድ የሚያሻግረው አድርገን አሳትፈን አብረን መስራታችን እጅግ በጣም ጠቃሚ ስለሆነ ራሳችንን በዛ ደረጃ ለመምራትና ለመመራት ዝግጁ የምናደርግበት መድረክ ነው።
ዓለም አቀፍ፣ አህጉራዊና ሀገራዊ እንዲሁም የነዋሪዎቿን ማህበራዊና ኢኮኖሚያዊ ጥያቄዎች በብቃት መመለስ እንድትችል excel ያደረገች፣ ስታንዳርዷ ለዚህ ላልኩት ዓለም አቀፋዊ፣ አህጉራዊ፣ ከተማዊና ለዜጎቿ የምትመጥን ከተማ እንድትሆን የማድረግ እቅድ ነው የነበረው። ይሄን ተከትሎ ሰፊ ቅድመ ዝግጅት ነው የተደረገው ማለት ነው።
በግምገማ መድረኩ ከተማዋ የነዋሪዎቿን ማህበራዊ ጥያቄ የምትመልስ እንድትሆን በርካታ ስራዎች መሰራታቸው የተገለጸ ሲሆን ይህንንም በተሻለ ማስቀጠል እንደሚገባ ተመላክቷል። በተቃራኒው ለልማት እንቅፋት የሆኑ የመልካም አስተዳደር ችግሮችን መፈተሽ በግምገማው አጽንኦት የተሰጠበት ጉዳይ ነው።
በቅርብ ጊዜም በምስለ ተገልጋይም ያቀረቡ ጥናቶችና የከተማ አስተዳደሩም በራሱ ኦዲት አድርጎ ያያቸው ጉዳዮች እነዚህን የሚያመላክቱ ስለሆነ ትልቁን ስራችንና ውጤታችንን የሚያጠለሹ ከመሆናቸው አንጻር እነዚህን ማስተካከል፣ ማረም የሚገባ የፓርቲ ዲሲፕሊን still አሁንም የውሸት ሪፖርትና መረጃው የማዛባት ጉዳዮች በየደረጃው የሚታዩ ስለሆነ ይሄ መስተካከል እንዳለበት፣ ምንም እንኳን በሚዲያና ኮሚኒኬሽን ለውጦች እየመጡ ቢሆንም አሁንም ተጨማሪ ስራዎች መስራት አለብን።